ቤተክርስቲያን የምታዩትን ሙሉውን በራእየ ዮሐንስ ውስጥ እንዳለ ታዩታላችሁ። ስርዓታችን፣ ትውፊታችን፣ ሕይወታችን የዚያ ግልባጭ ነው ማለት ይቻላል። ይሄንን ነው አሁን ቀጥሎ በምንማረው ትምህርት ውስጥ የምናየው። በትር የሚመስል መለኪያ ለእኔ ተሰጠኝ ይላል። ይሄ መለኪያ በትር ይመስላል እንጂ ራሱ በትር አይደለም። በጥንት ዘመን እንዳሁኑ ሜትር፣ ሴንቲሜትር፣ ማይል ባልነበረበት ጊዜ ሰዎች በተቆረጠ እንጨት ያንን እንጨት በስንዝርና በክንድ ወይም በእርምጃ እየለኩ በማስቀመጥ ነበረ ርቀት የሚለኩት። ልክ እንደዚያው አይነት መለኪያ ተሰጠኝ ይላል። ያ መለኪያ በሴንቲሜትር፣ በሜትር፣ በእርምጃ፣ በክንድ የሚለካ አይደለም። ለዚህ ነው የሚመስል ያለው። መለኪያ ተሰጠኝ እንዲህ ተባለ፣ ተነሳና የእግዚአብሔርን መቅደስ መሰዊያውንና በዚያ ያሉትን የሚያገለግሉትን ለካ አለኝ ይላል። ለካ፣ መቅደሱን ለካ፣ መሰዊያውን ለካ፣ በመቅደሱና በመሰዊያው የሚያገለግሉትንም ለካ። ከመቅደሱ ውጭ እድሞ ይባላል። ከመቅደሱ ውጭ ያለውን ቦታ ግን አትለካው፣ እሱን አትለካው፣ እሱ ለአሕዛብ የተሰጠ ነው። ስለዚህ እሱን አትለካ አለኝ ይላል። በሁለት ነው የከፈለው፣ ከመቅደሱ ወደ ውስጥ ያለውንና ከመቅደሱ ወደ ውጭ ያለው። ወደ ውስጥ ያለውን ለካው፣ ስፈረው፣ ቁጠረው ተብሏል። ከመቅደሱ ድንበር ውጭ ያለውን ግን ተወው ነው የተባለው። ተወው፣ እሱን አትለካው። በመጽሐፍ ቅዱስ ውስጥ መለካት ማወቅን ነው የሚያሳየው። የተለካ ማለት የታወቀ ማለት ነው። ለምሳሌ በትንቢተ ሕዝቅኤል ከምዕራፍ 44 ጀምሮ ስናነብ ስለ ቤተ መቅደሱ ዝርዝር ይነግረናል። እያንዳንዱን እየለካ የውስጡ ይሄ ነው፣ መሰዊያው ይሄ ነው፣ በሩ፣ መስኮቱ፣ አደባባዩ ይሄን ያህል ነው እያለ ይነግረናል። ይሄ ማለት ቤተ መቅደሱ በምድር ላይ የነበረው የሰሎሞን ቤተ መቅደስን አይደለም የሚነግረን፣ እግዚአብሔር የሚያውቀው መሆኑን፣ በእግዚአብሔር የተፈቀደ መሆኑን፣ ተቀባይነት ያገኘ መሆኑን ነው የሚያሳየን። ማወቅ ስንል ስለ እግዚአብሔር ስንናገር ሁለት ነገር ነው። አንደኛው እግዚአብሔር በከሃሊነቱና ማእመረ ኅቡዓት በመሆኑ ወይም ሁሉን አዋቂ አዋቂ ኩሉ ማእመረ ኩሉ በመሆኑ ሁሉን አዋቂ በመሆኑ ያለው እውቀት ነው። የኛ እውቀት በዘመን በጊዜ በቦታ በአቅም የተገደበ ነው። ጊዜ፣ ቦታ፣ ዘመን፣ አቅም የማይገድበው እውቀት የእግዚአብሔር እውቀት ነው። ፍጹም የኛ እውቀት ፍጹም አይደለም፣ በየጊዜው ይሻሻላል። ከዛሬ 500 ዓመት በፊት ሰዎች ምድር ጠፍጣፋ ናት ብለው ያስቡ ነበር። ያኔ ትክክል ነበር። ከ1500 ዘመን በኋላ ደግሞ ምድር ክብ ናት አሉ። አሁን ደግሞ ይሄኛው ትክክል ሆነ። ወደፊት ደግሞ ሌላ ሶስት ማዕዘን ናት የሚል ደግሞ ይመጣ ይሆናል። ያኔም ያ ትክክል ይሆናል። ደግሞ የሰው ልጅ እውቀት እንደዚህ ነው፣ በየዘመናቱ እየተሻሻለ ነው የሚሄደው። የእግዚአብሔር እውቀት ግን እንዲህ አይሻሻል። ይሄን እውቀት ነው። ለምሳሌ ናቡከደነጾር ያየውን ህልም ነቢዩ ዳንኤል የተረጎመለትን ህልም የመጽሐፍ ቅዱስ ሊቃውንት የእግዚአብሔር እውቀት መገለጫ ይሉታል። ነቢዩ ዳንኤል ሲተረጉምለት ናቡከደነጾር ያየው ያ የሰው ምስል አራት ቅርጽ ነው የነበረው። ራሱ የወርቅ ነው፣ ደረቱ የብር ነው፣ ወገቡ የነሐስ ነው፣ እግሮቹ ደግሞ የመዳብ ናቸው፣ የሸክላ ናቸው። አራት ነው። እግሩ ሸክላ ነው፣ ከዛ ደግሞ እንደገና ነሐስ ነው፣ ከዛ ብረት ነው፣ ብር ነው፣ ከዛ ደግሞ እንደገና ወርቅ ነው። አራቱን ሲተረጉምለት አራት አይነት መንግስታት ናቸው ነው ያለው። የወርቅ ራስ የተባልክ አንተ ነህ። ካንተ በኋላ ካንተ የሚደክም ሌላ መንግስት ይመጣል። ከሱ በኋላ ከሱ የሚደክም ሌላ መንግስት ይመጣል። ከሱ በኋላ ከሱ የሚደክም ሌላ መንግስት ይመጣል። የሸክላው የሰውነት ክፍልህ እግሮችህንና ጣቶችህን የያዘ ነው። ወደ 10 ተከፋፍሏል። ካንተ አራተኛው ዘመን ላይ ሲደርስ ዓለም ትከፋፈላለች። ይሄን ነው የነገረው። የመጽሐፍ ቅዱስ ሊቃውንት የወርቅ የተባለ የባቢሎን፣ የብር የተባለ የፋርስ፣ የነሐስ የተባለ የግሪክ፣ የሸክላ መንግስት የተባለ ደግሞ የሮም መንግስት። በሮም መንግስት ጊዜ ነው ዓለም የተከፋፈለችው።
ብለው ይተረጉሙታል። እኛ አራቱን መንግስታት ያወቅናቸው 1000 ምናምን ዘመን በመኖር ነው። እግዚአብሔር ግን አራቱን መንግስታት አንዴ ነው ያወቃቸው፣ አንድ ጊዜ ነው ያወቃቸው። ስለዚህ እግዚአብሔር ወደፊት የሚሆነውንም ትናንት የሚሆነውንም ዛሬ የሚሆነውንም አንዴ ነው የሚያውቀው። ለምን? በሱ ዘንድ የጊዜ ቅደም ተከተል የለም። አሁን እኛ እውቀትን አንድ የማናውቀው አንዱ ችግራችን ጊዜ ቅደም ተከተል አለ በእኛ። ነገ የሚሆነውን አናውቅም። ለምን? ምሽት ይገላግለናል፣ እንተኛለን፣ እንደክማለን። ነገ የሚባል አለ፣ ትናንት የሚባል አለ፣ ዛሬ የሚባል አለ። በእግዚአብሔር ዘንድ ትናንት የለም፣ ዛሬ የለም፣ ነገም የለም። ፀሐይ ለእኛ እንጂ ለእግዚአብሔር አታበራለትም። ጨረቃም ለእኛ እንጂ ለእግዚአብሔር አታበራለትም። ሌላው ቀርቶ ፀሐይና ጨረቃ እንኳን የተፈጠሩት በዕለተ ረቡዕ ነው። ከዕለተ ረቡዕ በፊት የነበረው ማክሰኞ በምን አወቅ ነው? ሰኞውን በምን አወቅ ነው? እሑድን በምን አወቅ ነው? ለእነዚህ ቀናት መቁጠሪያ እንኳን እነዚህ አላስፈለጉትም እግዚአብሔር። ስለዚህ የእግዚአብሔር አንዱ እውቀት ይሄ ነው። ሁሉን ነገር በአንዴ ማወቅ ማለት ነው። ሲገልጠው ግን ይለያያል። እንደ አቅማችን ነው የሚገልጠው። ሲገልጠው በዘመናት ነው፣ ሲያውቀው ግን አንዴ ነው። አንዱ ይሄ ነው። ሁለተኛው እግዚአብሔር አወቀው ማለት ምን ማለት ነው? እውቅና ሰጠው ማለት ነው። አጸደቀው ማለት ነው። ተቀበለው ማለት ነው። ፈቀደው ማለት ነው። ወደደው። በቅዳሴያችን ላይ እግዚአብሔር ግራና ቀኝ ሰሜንና ደቡብን ፈተሸ፣ አሻተተ፣ ንጽህናሽን ቅድስናሽን ወደደ፣ በአንቺ ላይም ሊያድር ፈቀደ እንዳለ እግዚአብሔር አወቀው ማለት ይሄንን ነው። ስለዚህ መለካት ማለት እግዚአብሔር ሰፍሮ ቆጥሮ መጥኖ አወቀው ማለት ነው። ፈቀደው። ያ በእግዚአብሔር ዘንድ የታወቀ ነገር ነው። እውቅና የተሰጠው ነገር ነው። የተፈቀደ ነገር ነው። የተወደደ ነገር ነው ማለት ነው። ይሄንን ነው ለካው። መቅደሱን ለካው፣ መሰዊያውን ለካው፣ እንደገና በመቅደሱ የሚያገለግሉትንም ለካቸው ማለት ምን ማለት ነው? በእግዚአብሔር መዝገብ ጻፋቸው ማለት ነው። በእግዚአብሔር መዝገብ ጻፋቸው፣ ለክብር ለምስጋና ጻፋቸው። የሚያቀርቡት ምስጋና የተወደደ፣ የሚያገለግሉትም አገልግሎት የተወደደ፣ የሚሰዋውን መስዋዕት የተፈቀደ ነው ማለት ነው። ከዚህ ውጭ ያለውን ግን አትለካው ነው የተባለው። ምን ማለት ነው? ከዚህ ውጭ የሚደረግ አገልግሎት የለም ማለት እኮ አይደለም። ከዚህ ውጭ የሚሰራ ስራ የለም፣ የሚኖር ህይወት የለም ማለት አይደለም። ያንን እግዚአብሔር አያውቀው፣ እውቅና አይሰጠው አይሰጠው አይሰጠው። በኢዮብ ዘመን ብዙ ሰዎች ነበሩ። እግዚአብሔር ግን ያወቀው ኢዮብን ነው። ሰይጣን ዓለምን ሁሉ ዳሰስኳት፣ አየኋት፣ ወጣ ወረድኩ ሲል እግዚአብሔር በዓለም ላይ የነበሩ ሰዎችን ቁጥር አይደለም የነገረው፣ ባሪያ ኢዮብን አይተኸዋል ነው ያለው። በእግዚአብሔር ዓይን የሚሞላ በእግዚአብሔር እውቅና የተሰጠው ሰው በዚያ ዘመን ኢዮብ ነው። እግዚአብሔር ሌሎቹ ከእድሞ ውጭ ናቸው ማለት ነው። ከመቅደሱ ውጭ ሆኖ ስላገኛቸው አልለካቸውም፣ አልመሰከረላቸውም፣ አልተናገረላቸውም። በጥፋት ውሃ ዘመን እናስብ። ዓለም በጣም ብዙ ሺህ ሰዎች ነበሩባት። እግዚአብሔር ግን ስለ ኖህ ነው፣ ባሪያዬ ኖህ ብሎ ነው ስለ ኖህ ነው የተናገረው። በሶዶም ብዙ ሰዎች ነበሩ። እግዚአብሔር ግን ስለ ሎጥ ነው የተናገረው። በካራን ብዙ ሰዎች ነበሩ። እግዚአብሔር ስለ አብርሃም ነው የተናገረው። ይሄ ነው መለካት ማለት፣ ይሄ ነው መታወቅ ማለት፣ ይሄ ነው በእግዚአብሔር መሰፈር ማለት። ብልጣሶር እኮ በሚዛን ተመዘን ቀለህም ተገኘ የተባለው ለዚህ ነው። በእግዚአብሔር መለኪያ ሲለካ መቅደሱ ውስጥ ለመግባት አልቻለም። ወደ እድሞው የሚጣል ሰው ሆነ። የእግዚአብሔር መንፈስ የሚያርፍበት እግዚአብሔር የሚሰራውን የሚቀበልለት ሆኖ አልተገኘም፣ ሆኖ አልተገኘም። የእሴይ ልጆች ብዙ ነበሩ። ኤልያብን የመሰለ ቁመቱ ዝግባ የሚያህል ሰው ነበር። እግዚአብሔር ለሱ እውቅና አልሰጠም። ለልጆቹም ሁሉ አቅርቦ ነበረ በነቢዩ ፊት። እግዚአብሔር ለሱ እውቅና አልሰጠም። እንዴ ሌላ ልጅ የለህም ሲለው የለኝም፣ አንድ ግን በግ ጥበቃ ጫካ ያለ አለ። ለነዚህ ያልተሰጠ ንግስና ለሱ ሊሆን አይችልም ነው ያለው። ልክ ነው። ዳዊት በእሴይ ዘንድ እውቅና አልነበረውም። እንደ ልጅም አይቆጥረውም ነበር። ለቁም ነገርም ይበቃል ብሎ አያስበውም ነበር። በእግዚአብሔር ሚዛን ግን ዳዊት ሌላ ነበረ። በእሴይ ሚዛን ዳዊት ከመቅደሱ ውጭ ነው። በእግዚአብሔር ሚዛን ግን ዳዊት መቅደሱ ውስጥ ነው።
ና ጥራው ባለው ጊዜ ነው ገና ከሩቁ ዳዊት ሲመጣ የንግስና ቅባቱ እየፈላ የጠበቀው። የእግዚአብሔር ሚዛን ሌላ ነው ማለት ነው። በዚያ ዘመን እግዚአብሔር ስለ እሴይ ልጆች አይደለም ያሰበው፣ እውቅና የሰጠው ለዳዊት አገልግሎት ነው። ብዙ ግን የሚያገለግሉ ሰዎች በዘመኑ ነበሩ፣ ብዙዎች ነበሩ። በእመቤታችን ዘመን ብዙ ሴቶች ነበሩ። እግዚአብሔር ለእናትነት የመረጣት ግን እሷ ነው። ይሄን ነው መለካት ማለት። መቅደሱን ለካ፣ መሰዊያውን ለካ፣ በመቅደሱ የሚያገለግሉትን ለካ፣ ከዚያ ውጭ ያለውን አትለካ። በቅዱሳት መጽሐፍት ውስጥ መቅደስ ብዙ ነው ትርጉሙ። ቅዱስ ጳውሎስም ስለ መቅደስ በደንብ በዝርዝር ተናግሯል። ስንት አይነት መቅደስ እንዳለ፣ የሰው ልጅ ሕይወት በመቅደስ እንደሚመሰል፣ እናንተ የሕያው የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የእግዚአብሔርን ቤተ መቅደስ ብታጠፉ እግዚአብሔር እናንተን ያጠፋል ብሎ በአንደኛ ቆሮንቶስ መልእክቱ በምዕራፍ 3 ላይ ተናግሯል። መጀመሪያ መቅደስ የተባለ ማለት ነው የሰው ልጅ ሰውነት ነው። መቅደስ የተለካ መቅደስ የተባለው መጀመሪያው የሰው ልጅ ሰውነት ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲያርፍባችሁ አታውቁምን ይላል። ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ፣ መቅደስ ለመሆናችሁ መለኪያው መታወቂያው ምንድን ነው? መንፈሱ ያርፍባችኋል። አንድ ሰው የእግዚአብሔር መቅደስ ነኝ ብሎ የእግዚአብሔር መንፈስ በሱ ውስጥ ከሌለ ውሸቱ ነው ማለት ነው። የጣዖት መቅደስ ነው እሱ። የእግዚአብሔር ቤተ መቅደስ ሊባል አይችልም። የእግዚአብሔር መንፈስ በዚያ ሰው ላይ ማረፍ አለበት። የእግዚአብሔር ጸጋ በዚያ ሰው ላይ መኖር መታየት አለበት። ከውስጡ የሚወጣው ነገር የሕይወቱ መገለጫ የራሱ ጥበብና ፍልስፍና አይደለም መሆን ያለበት። የእግዚአብሔርን በዚያ ሰው ላይ ማየት አለብን። እግዚአብሔር በዚያ ሰው መታየት አለበት። እግዚአብሔርን እኮ ያየው የለም። ቅዱሳን ግን እግዚአብሔር እንድናየው አድርገውናል። ብዙ ሰዎች በቅዱሳን እግዚአብሔርን አይተውታል። ዮሐንስን አይተው እኮ አንተ ክርስቶስ ትሆነን ብለውታል። ቅድስናውን ንጽህናውን አዩና ይሄ ክርስቶስ መሆን አለበት። አሁን እኛን ሲያዩ ሰዎች ምን ይላሉ? ይሄ ተክለ ሃይማኖት መሆን አለበት፣ ይሄ ገብረ መንፈስ ቅዱስ መሆን አለበት ይሉናል። ወይስ ሰይጣንን ነው በእኛ የሚያዩት? ማንን ነው የሚያዩት በእኛ? እኛን ሲያዩ ሰዎች ከማን ጋር ነው የሚያመሳስሉ? ዮሐንስን ሲያዩ እሱ ክርስቶስ መሆን አለ። ዮሐንስ ሲከራከር የነበረው ክርስቶስ አይደለሁም ነው። አሁን ተገለበጠና እኛ ክርስቶስ ነን ብለን ነው ደግሞ ለማሳመን ብዙ የምንሞክረው። እኔ የኔን ቅድስና፣ የኔን ንጽህና፣ የኔን ታላቅነት ነው ለሰዎች ላሳምናቸው ብዙ የምሞክረው። ለምን? ስላልሆንኩ። አባቶች ደግሞ ስለነበሩ አይደለሁም ብለው ለማሳመን ነው የሚሞክሩት። ለምን? ሰው በእነሱ እግዚአብሔር ነው ያህል። ስለዚህ እግዚአብሔር ናችሁ ብሎ ይከራከራቸዋል። እነሱ ደግሞ በትህትና አይደለንም ይላሉ። ሰው እኮ ወዶ አይደለም ናችሁ የሚላቸው ስላየ ነው። ያየውን አይቷል። በእነሱ እግዚአብሔርን አይቷል። በሚሰሩ ስራ፣ በደግነታቸው፣ በቅንነታቸው፣ በጸሎታቸው፣ በኃይላቸው፣ በትህትናቸው እግዚአብሔርን እያየ ናችሁ ብሎ ነው የተሟገታቸው። አይደለንም ቢሉ እኮ እነሱ ይገባቸዋል። እኛ ደግሞ ማሳየት ስላልቻል በንግግር ነው ልናሳምን እንፈልገው ነን ብሎ በመጮህ ማለት ነው። የእግዚአብሔር መንፈስ ያረፈበት ሰው እንደዚህ ነው። ሌሎች አባቶቻችን እነ ቅዱስ ጳውሎስ ድውዩን በፈወሱ ጊዜ፣ አጋንንትን ባወጡ ጊዜ አማልክት ሰፈራችን ገብተዋል እየተባለ ነው የተነገረ። የለም አማልክት አይደለንም እኛ አማልክት ባሪያዎች ነን ብለው ነው የተከራከሩት። አማልክት ነን ብለው አይደለም ጊዜ ያጠፉት፣ አይደለንም ለማለት ነው ጊዜ ያጠፉት። ለምን ሰው አያ በእነሱ እኮ እግዚአብሔርን ስላየ እኮ ነው አማልክት ወርደዋል እኮ ያለው፣ ወዶ እኮ አይደለም። አየ እውነትም አምላክ ዘበጸጋ ሆኖ አያቸውና እንዴ እውነትም እነዚህ ሰዎች አምላክ መሆን አለባቸው ብሎ ተከራከረ። የምታዩት እኮ ነው። በገድለ ቅዱሳን እኮ በእኔ የሚያምን በዮሐንስ ወንጌል ምዕራፍ 14 ላይ በእኔ የሚያምን እኔ የምሰራውን ይሰራል ከእኔም በላይ ይሰራል ይላል። ይሄን አይተነዋል። እግዚአብሔር የሰራውን መስራት ከእግዚአብሔር በላይ መስራት ለሰው የሚቻለው ሆኖ አይደለም። እኔ በወንጌል የሰራሁትን ይሰራል፣ እኔ በወንጌል ያልሰራሁትንም ይሰራል ማለት ነው። ይሄን ስላዩ ነው አሁን ብዙ ሰዎች እናንተ አማልክት ናችሁ፣ እናንተ ቅዱሳን ናችሁ፣ እናንተ ሰማያውያን ናችሁ ብለው የተከራከሯቸው። የእግዚአብሔር ቤተ መቅደስ ማለት እሱ ነው። የእግዚአብሔር ቤተ መቅደስ የጥንቷ ቤተ ክርስቲያን ብዙ አረማውያንን በትምህርቱ አይደለም የሰበሰበቻቸው። የሚገርማችሁ ነገር የቤተ ክርስቲያንን ታሪክ ብናነብ፣ የሐዋርያት ስራን ብናነብ፣ ዛሬ እኛ እንደተሰበሰብነው ሰዎች ትልቅ አዳራሽ ውስጥ እንደዚህ ሰባኪ ቆሞ ብዙ ሺህ ሕዝብ ቁጭ ብሎ መዝሙር እየተዘመረለት የተማረበት ጊዜ የለም።
የለም። በጣም ብዙ ሰዎች ወንጌል ተገልጦላቸው በደንብ እየተተነተነ ተምረው፣ ትርጓሜ ተምረው፣ ኮርስ ወስደው፣ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተክርስቲያን የተባሉ ተምረው አይደለም የተለወጡት፣ ህይወት ነው የለወጣቸው። በጣም ብዙዎቹን ህይወት ነው የለወጣቸው። በጣም ብዙዎቹን የሰማዕታቱ ጽናት ነው የለወጣቸው። እንደዚያ አንገታቸው እየተቆረጠ፣ እንደዚያ በመንኮራኩር ውስጥ እየተፈጩ፣ ለአንበሳ እየተሰጡ ሲያመሰግኑ፣ ከፊታቸው የመረበሽ እንኳ ጸባይ ሳይታይ ምስጋና ብቻ ተመስገን ለዚህ ያደረስከን ሲባል ሲያዩ፣ አረማውያኑ ድንጋይ ልብ የነበራቸው አረማውያኑ እንኳ ሳይቀሩ እንዴ እነዚህ ሰዎች በእውነት የእግዚአብሔር ሰዎች ናቸው ብለዋል። የቅዱስ ጊዮርጊስን ገድል አነባችሁት ከሆነ የንጉሱ ሚስት እኮ መጨረሻ አመነች። የሩዲያኖስ ሚስት መጨረሻ እኮ አመነች። እንዴ ይሄ ሰው እውነት የእግዚአብሔር ሰው ነው። እንዴት ይሄ ሁሉ ትዕግስት፣ ይሄ ሁሉ ጽናት እንዲህ እያደረግንበት አንድ ቃል ካፉ እንዴት አይወጣም? እንዴት አያማርርም? ይሄማ እውነት እውነት የእግዚአብሔር ሰው ነው፣ የጊዮርጊስ አምላክ እውነተኛ አምላክ ነው ብላ ያሳመናት ጊዮርጊስ ቁጭ አድርጎ መጽሐፍ ቅዱስ ጥናት አስተምሯት አይደለም። እግዚአብሔርን ግን አየችው። መጽሐፍ ቅዱሱን በጊዮርጊስ ውስጥ ስላየችው ነው የተማረችው። አሁን እኮ ሰው ይህ ሁሉ ትምህርት እየተሰጠ፣ ይህ ሁሉ ኮርስ እየወረደ እንዴት አንድ ጻድቅ ከመካከላችን እንዴት አናፈራ? እንዴት አንድ ሰማዕት አናፈራ? እንዴት አንድ እንደ አቡነ ተክለ ሃይማኖት ያለ፣ አንድ እንደ አቡነ ገብረ መንፈስ ቅዱስ ያለ፣ አንድ እንደ ክርስቶስ ሰምራ ያለ እንዴት ከመካከላችን በ20 ዓመት፣ በ30 ዓመት፣ በ40 ዓመት የስብከት ዘዴ ትምህርት እንዴት አንድ ሰው አልወጣም? እንዴት ሰዎች ማየት አልቻሉማ? በእኔ ህይወት መጽሐፍ ቅዱስን ሊያዩት አልቻሉም። እኔ እነግራቸዋለሁ እንጂ ላሳያቸው አልቻልኩም። የሚያሳይ እኮ ስላጡ ነው። ቅድስና ደግሞ ከማየት ነው የሚመጣው፣ ከመስማት አይመጣም።